ስላቋረጥኩት ነው። እኔ 80 ለእሷ ታዲያ ለምን ቀረበች የሚል የሆነ የመከፋት ነገር የሚመጣባቸው አይመስልሽም? ቃል በቃል ቪዲዮን ሲሰሙ እና ለዚህ ለሚመጣው ለምን አንድ ነገር ብለሽ ወደ ስንት ነገር እንደሚተረጎም ከአሁን በፊት አይተሸዋል። ቢያንስ ይሄ ነገር ምን ሊያመጣ እንደሚችል እንኳን እንዴት እንትን አላረግሽም? የዛሬው ቪዲዮ ነው እኔ ያስከፋኝ። በነገራችን ብዙ ጊዜ እዚህ ጋር ስሙ ይዩት።
እንጀራ ቆርሶ መብላት ማለት ለእናንተ፣ ለእኔ ግን ማምዬ ብዬ መጥራቴ ቃል ኪዳን ነው። ያንን አልፌ ዛሬ አንቺ እንደዚህ ምላት ሴት አይደለችም። ስለዚህ እኔ መታችሁ ማሜ በዚህ ገብቶ በፈርተሻት እንዲህ ብላሽ ምናምን ለምትሉት ያለችው ነገር ካለ አሽሙርም ይሁን ቀጥታ ማሜን ያሳፍራት።
ለምን ነው እንደዚህ ታማኝ ሆንሽላት ለእሷ? አንድ ጥያቄ ጻፊው እንደገና እንጨርሰው።
እኔ እሷን disrespect ማረጋትም ሴት አይደለችም። መልካም ቀኖች አሉ ከማንም በላይ ቤታም ታውቃለች። እኔ ከቤታ በላይ የምቀርባት ከቤታ በላይ እደዋወላት የነበረች የቅርቤ ሰው ነው።
ከቤታ በላይ የምትቀርቢያት፣ ከቤታ በላይ የምትደወያት፣ ከቤታ በላይ የቅርቤ ሰው ነበረች። ይሄ ነገር እንደኛ እንደ አድማጭ ራሱ ቤታም አትናገርም አትናገርም አልኩሽ እኮ የራስሽ እህት እናት ባትናገርም የሆነ ውስጧን የሆነ percent የሚጎዳት አይመስልሽም? አትናገርም። ለራስሽ ሳይኮሎጂ ነው የምጠይቅሽ ጉቺ።
ይኸውልሽ ሄሊ፣ ቅድም ለዚህ እኮ ቅድም መልስ ሰጥቼሻለሁ። እንደገና መመለስ ካለብኝ
ናይ አይጎዳትም ወይ? እኛስ ደግሞ ይሄ ነገር ከክብር አልፎ ወደ ማሽቃበጥ በሚለው በብልግናው ከነገርኩ እንደዛ ነው ብለን ማሰባችን ስህተት ነው ወይ?
ሄሊ፣ በፍጹም።
እኛ ይሄ ነገር ማሰባችን ስህተት ነን። ቤታ ይሄ ስሜት እንደማይሰማት በአይምሮ ውስጥ አንቺ ቤት ተከራይተሻል ጉቺ፣ serious ነው።
አንድ ነገር ልንገርሽ፣ ይሄንን እምለው አሁን ያልኩትን ነገር እምለው ትላንትም ከትላንት ወዲያም እምለው ነገር ነበር። ሁለቱም ጸበኛ በነበሩ ሰዓት፣ በማይነጋገሩ ሰዓት ቤታም ማሜም በተለያየ ሰዓት ቤቴ የሚመጡ ሰዎች ነበሩ። የዛሬውን አይደለም የምነግርሽ፣ ስለ እውነት ስለገባኝ እውነት መናገር፣ ስለምኖረው ህይወት መናገር። እኔ ሚዲያ ላይ የመጣሁትኝ ሄለንን ለማስደሰት ቤታን ለማስከፋት አይደለም። ገባሽ? እኔ የተናገርኩት የልቤን እውነት ነው። ትክክለኛውን ነገር ዛሬም ነገም ከነገ ወዲያም ትላንትና ስለኖርኩትን ዛሬ ላይ ብዋሽ ለቤታ ያሽቃበጥኩ ወይ ለማሜ ያሽቃበጥኩ የሚመስለው ያ ነው። አዎ፣ ከቤታ በላይ የምንደዋወል ሰዎች ነበርን። ይህንን እኮ ማሜም የምትናገረው ነገር ነበር። ዛሬም እኮ እኔና ቤታ ቀን በቀን አይደለም በሳምንት አንደዋወልም። አጠገብሽ ቤታ አለች፣ ለምን አትጠይቂያትም? ይሄ እኮ እውነት እኮ ነው።
በጉቺ አትደዋወይም እኮ። እኔ አሁን ባለሁበት እንትን ሰዎች ደግሞ ጉቺና ቤታ ማለት እህትና ማቶች ናቸው፣ ከዛም በላይ ናቸው ብሎ ለሚያምን ሰው ይህንን ቃላቶች እውነት እንዲሆን አልነግረውም።
ኧረ ሄለን፣ ኧረ በምርቃና ሰው አታጣይ። አንቺ ነውር አይደል እንዴ? እያጣላሻቸው እኮ ነው። አንቺ ትልቅ
ሌላው ነገር ደግሞ ማለት ነው እኔ ሄሊ አንድ ነገር ልንገርሽ፣ እኔ ለቤቷ
ስለ ምርቃና መሆን ምናምን እንዳውም ምርቃና ያስታርቃል። ስለ ምርቃና የምታወራው ሀረር ሰው ማል ገብተህ ነው እና ስለ ጫት ይገባችኋል። እነ እንትና ቅዥ ብርብር።
በቃ እኔ ሄሊ አንድ ነገር ልንገርሽ፣ የእውነት ለሚዲያው ሰው አይደለም ሚዲያው ላይ ላለው
የተሰማን ጥፋት ማለት ልክ አይደለንም ማለት እኛ ጥፋተኛ ነን።
ትላንት ከትላንት ወዲያ ከዮናስ ማኛ ጋር ገጥም ያለው ቤታም ብሎ ሲመጣ ከእዮዳብ ጋር ገጥም ያለው ትላንት ከትላንት ወዲያ እህትነቴ በዛ ልክ ካልገባችሁ፣ ዛሬ ላይ የገባኝን እውነት መናገሬ እህትነቴን ካስጠረጠራችሁ ፍርዱ የመድኃኒዓለም ነው። ሌላ የምለው ነገር የለኝም። ትላንት ከትላንት ወዲያ ግን ቤታ ተነካችብኝ ብያለው፣ ቆም ያለው ከጎኗ። እዮዳብ ቤታ ሲል no ብያለውኝ። ዮኒ ማኛ ቤታ ብሎ ጥያቄ ሲጠይቀኝ አልሞተም አለ ጠርተሽ ጠይቂው። በውስጥ የጠየኳትን ለምን በአደባባይ ወጣች ነው ያለው። Text ለህዝብ አሳይቼ ነው የሀገሬ ልጅ ገላ ብትመጣ አሳልፌ አልሰጣችሁም ያልኳቸው። የእውነት እንደ እህትም እንደ ጓደኛም ከጎኗ ቆሜ ያለው ከማሜ ጋር ስላለኝ እውነት ግን ጓደኛዬ ነበረች፣ እንደዋወል ነበር፣ የቅርቤ ሰው ነች ማለቴ ከዚህ በፊትም ብያለሁ። ዛሬ ላይ ዋሽቼ ብመጣ እናንተ አትለቁኝም ነበር። ትላንትና ማሜ እንደዋወል ነበር ጓደኛዬ ነበረ ስትላል ነበር እንዴ ጉቺ ትላላችሁ። የደገምኩት የትላንትናውን ቃል ነው። ዛሬ ላይ የዛሬውን ስሜቴንማ ነገርኳችሁ። ተቀይሜያለሁ፣ አዝኛለሁ፣ አልቅሻለሁ፣ ከፍቶኛል። ቤቴ ያላስገባኋትኝ guest ስትልክ አበባ ስትልክ ማሜን ትላንት ቤቴ ያላስገባኋትኝ ቅያሜ ስላለኝ ነው።
እያዘንኩ ውስጤ ተጎድቶ ውስጤ ታሞ ማሜን guest ላይ አስገብቼ ለጆኒም ሆነ ለራሷ defend እንድታደርግ በቤቴ አላደርግም። Which is አዝኛለሁ። የትላንትናው ስሜት ጠፍቷል። ትላንትና የነበረኝ ነገር ጠፍቷል። አዝኛለሁ። በቤታ ደግሞ አይደለም የተጣላ ነው። እኔ ያዘንኩት በራሴ ነገር ነው። እውነት መናገር የሚያስወቅስ ከሆነ ወቀሳውን
እንዳልተጣላሽ እናውቃለን። ለምን ግልጽ የሆነ ነገር ነው እያየን ያለ።
ይህን ካወቃችሁ ትላንት ጓደኛ ነበርን የቅርብ ነን ማለት እኮ ውሸት አይደለም እኮ ሄሊ፣ እንደዋወል ነበር።
በጣም እኮ እውነት ነው። ግን ከእሷ በላይ ቀርባለሁ ሲባል የቤታም ሆነ የእናንተን
ቀርባት ነበር ነው ያልኩትኝ። ነበርና ነው ለዩ ሄልዬ እያልኩ ያለሁት ነበር።
ስለተጣላች ነው ከቤታ ጋር ቁርኝትነቱ የሚለው ጥያቄ በጣም እንደ ሚዲያ ይመነዝራል ጉቺ።
በፍጹም። በፍጹም አይደለም። ይኸውልሽ ሃን ሄለን፣ አንድ simple ነገር ልንገርሽ። ሃን ሀ ብለሽ ካነበብሽው ሀ ነው። ገልብጠሽ በ ካረግሽው ሀ በ ይሆናል። ሚዲያው ላይ ያሉ ትክክለኛ ቤታን የሚቀርቧት፣ የሚወዷት፣ የሚያውቋት ልጆች፣ ከኔና ከቤታ ጋር የቆዩ ልጆች እውነቱን ያውቃሉ። ትክክለኛውን ነገር ያውቃሉ። ቤታና እኔ የሀገር ልጅ ነን። እንዴት ብዬ ልንገርሽ? ከማሜ ጋር በፊትም ቀረቤታ አለኝ፣ እደዋወላለሁ። ይሄን ነው አሻለሁ እንዴ? አልቅሼ ከፍቶኝ አባብላኝ ታውቃለች። ከፍቷት አልቅሳ መታ እኮ live share ተደራርገናል። ገባሽ? ቤት ማነች አሁን ማሜ ወታ ስለ እኔ ብታወራ ሚዲያ የሚያውቀውን ነገር ልታወራ ትችላለች። የተለየ ነገር የለውም። አንቺም አውቀሽ hesitate ያደረግሽኝ ግን ህዝብ hesitate ያደረገኝን ነገር ነው ልታወራ የምትችለው። ሌላ እኔና ማሜ እኮ ሴትና ሴት ነን። የተላላኩት ወይ የያዘችብኝ ነገር አይኖርም። ማንም የሚያውቀውን ታወራለች ወታ። Simple and easy። እኔና ቤታ መሀል ግን ዛሬ ላይ ያለው ነገር የትላንትና የማሜን የሚያስክድ አይደለም። End of discussion። ያንን ህዝብ የሚያውቀውን ነገር ነው ወጥቼ የተናገርኩት። ወጥቼ እላፊ መናገር የማልፈልገው ነገር ይሄ ነው። እኔና ቤታ by the way ተጣልተን እናውቃለን። ሄሊ፣ ህዝብም ያውቀዋል። Thank you። ግን አንድ ቀን አንድ ቀን መጣላታችንን ሳያውቁ ነው የታረቅነው። ገባሽ? በዚህ ልክ ክብሬንም መውደዴንም የምጠብቅ ሴት ነኝ። ዛሬ ላይ ማሜን ወጥቼ disrespect የማላደርገው ትላንት መልካም ቀን አለን። ትክክለኛ የሰውነት ስሜት ሲሰማሽ እንደዚህ ነው። እኔ ሚዲያ ላይ መጥቼ ያለኝን መልካም ነገር አሳጥቶኛል። የቤተሰቤን ክብር ያጣሁበት፣ ራሴን ያዋረድኩበት ሚዲያ ነው። በሚዲያ ነው ማንነቴን ያጣሁት። ማስተካከል የምፈልገውን ነገር ማበላሸት አልፈልግም። ወጥቼ እንዲህ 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 ነው ያልኩት እኮ ትላንትና ያልኩትን ነው። እንደ አንቺ ነበርሽ የምትተችኝ ሄሊ። ትላንት ጓደኛዬ ነች እያልኩ ሳወራ ኖር ያለው ቪዲዮ ይልኩልሻል። ማሜ ቅርቤ ነች ብዬ ሳሞግሳት የኖርኳትን ሴት ዛሬ ላይ ወጥቼ ሌላ ወሬ ባወራ አንቺ ነሽ የምትተችኝ። የደገምኩት ቃል ትላንት ያልኩትን ነው። ትላንት ያልኩትን፣ የተቀየምኳት በሌላ ጉዳይ፣ ያዘንኩት በሌላ ጉዳይ። እንዴት ሁለቱም ጋር እኩል ቆሜ፣ more እሷ ጋር ቆሜ ፊት እየተነሳው አሽሙር እህቷ እየተናገረች ነው ቤቷ ገብቼ tap tap ያስደረግኩት። እንዴት በዛ ልክ እዮዳብን አስገብታ እሷ በአሽሙር እሱ በቀጥታ ይገባኛል የተናገሩት ነገር። ተይም ምንም ነገርም አትበይ፣ መልስም አትስጪ፣ አታብራሪም ያለችኝ ራሷ ቤታ ነች። ዛሬ ገብታ መናገር ትችላለች።
ማለት ግን ይሄን ያህል ታማኝ ለማሜ መሆን ይገባታል ብለሽ ታስቢያለሽ ነው? አንቺ ግዴታዬን ከተወጣው ምን አገባኝ?
አንድ ነገር ልንገርሽ፣ ዛሬም ነገም ከነገ ወዲያም ነገ ከቤታም ጋር ብጣላ ቃል ነው ያዡ። ዛሬ መልካም ቀን አለን፣ እላፊ ብዙ ጥሩ ነገሮች እያሳለፍን ነው አይደል? ከቤታ ጋር ስወድ በዚህ ልክ ነኝ፣ ሳከብር በዚህ ልክ ነኝ፣ ስኖር የእውነቴን ነው የምኖረው። መሸሽን የምመርጥ ሴት ነኝ። ሚዲያ ላይ አብረውኝ የቆዩ ሰዎች እያስገባሽ መጠየቅ ትችያለሽ። ከዚህ በላይ እንኳን ተደርጌ መናገር ያለብኝን ክብር የጠበቀ ነገር ተናግሬ ሌላውን ሚዲያውና ፈጣሪ ፍርድ ይስጥ ብዬ፣ ህዝብ ፍርድ ይስጥ ብዬ እኮ ነው የተውኩት። አለመናገሬ መልስ ነው። መናገር ያለብኝን እናገራለሁ። ከዛ ውጭ ግን በዛ ልክ ወርጄ disrespect የማደርጋት ሰው አይደለችም። Disrespect የማላደርግበት ምክንያት ምን እንደሆነ ታውቂያለሽ? ትላንትና ላይ ያሳለፍናቸው መልካም ነገሮች ቃል ኪዳን ነው ያልኩበት ምክንያት ማምዬ ጉችዬ የተባባል ነው። ለእኔ ግድ ተገናኝተሽ እኮ አይደለም ጓደኝነት፣ no፣ ስልክም አውርተሽ ብዙ ነገር share ታደርጊያለሽ። አንድና አንድ የምነግርሽ ነገር ማሜ እኔን የምትይዝብኝ ነገር የለ፣ ጂጂ እኔን የምትይዝብኝ ነገር የለ። ማናቸው ማናቸው ሚዲያ ላይ እኔ የሚያዝብኝ ነገር የለም። ስኖር እግሬን የረገጥኩበትን ቦታ ማቅ ነኝ። ያደረግኳቸው ነገሮች ሚዲያ ላይ ያረኳቸው ናቸው። ሄለን፣ ፊት ለፊት ወጥቼ የሆንኩት አንቺ ያየሽው የተቸሽኝ ሌላ ነገር የሚያመጡብኝ ነገር የለም። 5 ሳንቲም ድፍን ድሬዳዋን ዞሮ ቢያካልሉ ክብሬን እንጂ ውርደቴን አያውቁም። አንድ አንድ የተዋረደ ነገር አያመጡብኝም። አብረውኝ የተማሩ ልጆች አሉ፣ የሰፈሬ ልጆች ሚዲያ ላይ አሉ።
አንድ ክብር የሚነካ ነገር አይመጣብኝም። እኔ የምፈራው ነገር የለም። የተዋረድኩት ያየሽው
መሆንሽ እኮ ከነ ቤተሰብሽና ትክክለኛ ስምሽን ይዘሽ መምጣትሽ እኮ ምስክር ነው። ለእኔ ማብራራት አያስፈልገውም፣ ይገባኛል። ገባሽ? ግን የብዙ ሰው ጥያቄ አሁን በአጭር በአንድ ትንፋሽ እውነት ለቤታ I am so positive እንደገና ደግሞ ታማኟ ነኝ ብለሽ ታስቢያለሽ? ይሄንን መልሽልኝ። ለእኔ ብቻ አይደለም ጉቺ፣ እኔ የህዝብ ጥያቄ ነው የምጠይቀው።
ሚዲያ ለምን አይ ሚዲያ ለምን ፍርድ አይሰጥም? እኔን ተውኝ በቃ እናንተ ፍረዱ።
ጥያቄው ለአንቺ ነው። አንቺ ሚዲያውማ ጥርጣሬ አለኝ ብሎሻል።
ለምን ጊዜ አይፈታውም? ሄሊ?
አይ ጊዜ እኛ ሌላ የምንጠብቀው ነገር የለም እንደ ጉቺ ተይ እንጂ ከቀልብሽ ነው።
ወይኔ ግን ያሳዝናል። የእውነት ማለት ምን አደረጋችሁ መሰላችሁ?
ልክ አሁን እኔ
No, let me tell you something። አሁን ምን አደረጋችሁ ይመሰላችሁ? አሁን ምን አደረጋችሁ ይመሰላችሁ? Like ቤታ እኔ ላይ ጥያቄ እንዳላት እየተሰማኝ ነው። To be honest ግን ፍርድ ለፈጣሪ ነው። ሲቀጥል የልቤን እውነት ደግሞ እግዚአብሔር ያውቃል። አሁን ግን እናንተ በምትጠይቁኝ ነገር ብቻዬን ገብቼ defend እያደረግኩ ነው አይደል? ለእኔ ግን ምን ተሰማኝ መሰለሽ? እናንተ ብቻ አይደላችሁ፣ ቤታም እኔ ላይ ጥያቄ እንዳላት ተሰማኝ። እኔ ግን ስወዳት የእውነቴን ነው የቆምኩላት፣ directly ም indirectly።
ሄሉ፣ ጥያቄ ልጠይቅ።
ከማሜ አንድ ጊዜ ልጨርስ ትጠይቂያለሽ። ከማሜ የተጋጨሁት በራሴ ነገር ነው፣ በራሴ ተቀይሜ ነው፣ በራሴ አዝኜ ነው፣ በቤታ አይደለም። አሁንም ቢሆን ቤታዬን ደስ እንዲላት ብዬ አልፌ የማደርገው ነገር የለም። ለሚዲያው የምመልሰው ይሄ ሰው ይረዳኝ ብዬ የምሆነው ነገር የለም። የማደርገው እውነት የልቤን እውነት እሷ ከገባት ገባት፣ ካልገባት ደግሞ የቀን ጉዳይ ነው። ስህተት ውስጥ ደግሜ አልገባም። ቤታን ግን አሳልፌ ሰጥቻት አላውቅም። ለጆከር አንበሳ ለምትሉት ትላንትናም እኮ አንበሳ ሰጥቼዋለሁ። መች በቀደም ብቻ ከ3 ቀን በፊት ሰጥቼዋለሁ። ትላንትና ሰጥቼዋለሁ። መናገር ካለብኝ ደግሞ በቤቴ ተናግሬያለሁ። ለጆከር አምስት አንበሳ ስጪልኝ ብሎ ገንዘብ ያስገባልኝ ሰው አለ። ይሄን ደግሞ live ላይ ተናግሬያለሁ። ለምን አይናገሩም? ለምንድን ነው ቆራርጠው የሚናገሩት? አምስት አንበሳ ስጪልኝ ያለኝ ሰው አለ ብዬ ተናግሬያለሁ። በዶላር ገንዘብ ያስገባልኝ ሰው ለእሱም ነግሬዋለሁ። አምስቱን አንድ ቀን ብሰጠው ሌላ ነገር ይላሉ፣ ሌላ ድራማ ውስጥ ይከቱኛል፣ ሌላ ነገር ይሰሩብኛል ብዬ ነው። ሲመጣ የሆነ ቀን ሸልሚኝ እስቲ ሲል ሰጠዋለሁ። ይህን በፊት ለፊት የተናገርኩት ነገር ነው። ለምንድን ነው always እኔ እውነት ሀቁን ይዤ ስለ ቤታን ለመደገፍ ማሜ ሄሌ አንቺን ለመደገፍ ቤታን መስደብ አለብኝ? ቤታና ሊያ ሾኮ ጸበኛ ሆነው እንዲህ እሳት ሆነው የዛሬ ስንት ወር ሊያ game ልካልኝ መጣ፣ game ተጫውተናል። ሁለቱ ግን በሰዓቱ ጸበኛ ናቸው። የጊዜ ጉዳይ ነው። ነገ እኮ መልካም ቀን ሊመጣ ይችላል። ለምን እኔ ዳር ልቀር? ለሰዎች ተደርቤ ብዙ ዘመን እኮ ዳር ቀርቻለሁ። ምን ማለት ነው? ይሄ ነው ያለው እውነት። ሌላ የምትጠይቂኝ ነገር ካለ ጠይቂኝ። ይሄ ነው ግን የነበረው ነገር።